አዳብና የዲ የዲ የድትና ስናናዶ በአዳብና አላት አላት ቁንጅና።
ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ እዚህ ቻናል አዲስ የሆናችሁ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ይሄ እንግዲህ ለእናንተ ቀላል ነገር ነው፣ ለእኔ ግን ይጠቅመኛል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Peace።
እጅ ወደ ላይ፣ እጅን ወደ ላይ።
በኢየሱስ 16 ቁጥር አንደኛ።
እስኪ።
16 ቁጥር፣ 16 ቁጥር ና ና፣ ሁለተኛ ይላል፣ ሁለተኛ ይላል። 24 ቁጥር።
እሺ፣ አንቺ 24።
ሁለተኛ 24 ቁጥር ይላል። 24 ይላል። ና እናንተ። ሶስተኛና የመጨረሻው 99 ቁጥር በመሆን ተጠናቋል። ከኋላ ማየት ይቻላል። 99 ቁጥር።
እንደዚህ አይነት ስራዎችን ለመጀመሪያ ጊዜ ነው በሴት ሲሰራ ያየሁት። ብዙ ጊዜ ወንዶች ናቸው እየሰሩ ያሉት እና በጣም ሊበረታታ ይገባል። የስራ ትንሽ የለውም እና በርቺበት። ቀስ አታደርገው።
አንተ ምን ሆነህ እንዲህ የምትወጣጠረው?
ጂም ጀምሬ ነው፣ ስፖርት ጀምሬ ነው።
መቼ?
ትናንትና።
በስመ አብ። አንድ ቀን ስፖርት ሰራው ብለህ እንዲህ ከተወጣጠርክ ታዲያ እኔ 15 ዓመት ባለ ትዳር ሆኜ ኖሬ ስራመድ እንዲህ ማለት አለብኝ ማለት ነው።
ምድረ ፖለቲከኛ የፈለገው ቢደቀድቅ እኛ እግዚአብሔር ይመስገን በረከት አለን። ፖለቲከኛ ዝም ብሎ አይፍሳፈሱም። ስለዚህ ምንድነው ዋናው ቁም ነገር? እኔ ይኸው በመሶብ ሙሉ ልጆቼን አበላለሁ፣ አጠጣለሁ። ማፈለገ ድሃ መጥቶ በልቶ ጠግቦ ይወጣል ከቤቴ። እግዚአብሔር የተመሰገነ ይሁን። ምንም ድህነትና ችግር የለብንም። ካላስ ሙዝ በዳቦ የሚያስበላ ችግር የለብንም። ሙዝ ለልደት ነው።
ማሚዬ ይህንን ቪዲዮ ለቀልድ ነው የሰራችው። ምክንያቱም ሙዝ በዳቦ ከድሮ ጀምሮ ስንበላ ያደግነው ነገር ነው። አሁን ላይ ለምን እንደዚህ ሊገን እንደቻለ እኔ አላውቅም። ብቻ ሙዝ በጣም ብዙ ጥቅሞች አሉት። ከጥቅሞቹ መሀልም እነዚህ አንደኞቹ ናቸው።
ሙዝ በዳቦ መብላት የጤና ጥቅም ይኖረው ይሆን? ከሰሞኑ መነጋገሪያ የሆነው ሙዝ የጤና ጥቅሞቹ ምንድን ናቸው? ሙዝ በፖታሺየም የበለጸገ ሲሆን በቀን ከሚያስፈልገን የፖታሺየም መጠን 13 ፐርሰንቱን ይሸፍናል። ይህ ደግሞ የአጥንትን ጤንነት ለመጠበቅ፣ የደም ስር ግድግዳዎች እንዲላሉና የደም ግፊትን ለመቆጣጠር ይረዳል። ሙዝ ከፍተኛ የሆነ የፋይበር መጠን ሲኖረው አማካኝ መጠን ያለው ሙዝ በውስጡ 3 ግራም ፋይበርን ይይዛል። ይህ ደግሞ ለተሻለ የምግብ ልመትና ሆድ ድርቀትን ለመከላከል ትልቅ አስተዋጽኦ ያደርጋል። በተጨማሪ ሙዝ በቫይታሚን B6፣ ቫይታሚን C፣ ቫይታሚን ኤ እንዲሁም በማግኒዥየም የበለጸገ ሲሆን በአጠቃላይ በሽታ የመከላከልን አቅምን ለማጎልበት እንዲሁም ጡንቻዎች በተሻለ ሁኔታ እንዲሰሩ ይረዳል። እነዚህ ከብዙዎቹ ጥቂቶቹ ጥቅሞች ናቸው።
የጽናት ልደት ነበረ እና ጽናት ነገረኛ ናት። ከዛችኛዋ ማለት ነው። እኛ ለጽናት አይደለም እንደግፈው።
ነገርኩ እኮ፣ አማርኛዬን በስነ ስርዓት አስተካክለዋለሁ። ችግር የለውም። አማርኛውን አስተካክለዋለሁ። Daddy ይኸውልህ እዛ አሜሪካ ማህበራዊ ኑሮ የለም ወፍ። አሁን ነው ያስተማሩኝ። አሁን ነው። አታውቅም? ይኸውልህ Daddy፣ እኔ እንኳን መጥቼ አሁን ምን እንደሆነ ገብቶኛል። የሆነ የለም ማለታቸው መሰለኝ። ደግሞ ሌላ ጓደኛቸው ማለት ነው እዛ ብቻዬን I'm a loner። እና Daddy ለምንድን ነው እኔ አላበሳጭም እኮ፣ የፈለግከውን ነገር አደርግልሃለሁ። Daddy ልጅ አይደለሁም። I'm adopted.
አማርኛዬንም አስተካክላለሁ። በእውነት አላበላ አሳጭህም። Am I right? ደግሞ ሌላ ነገር daddy ልንገርህ፣ እዛ everything step by step፣ እዚህ we just go with the flow, man.
አሁን የማሳያችሁን ቪዲዮ በተለይ ወጣቶች ከቤተሰቦቻችሁ ጋር ባታዩት ይመከራል። ምክንያቱም እኔ ከቤተሰቦቼ ጋር አይቼ ከቤት ስለተባረርኩኝ ነው። ወደ ቪዲዮ።
አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ልጅ ቅዱስ እንቁ ባህር ይባላል።
ጨረቃ ያው ብርሃን ሰጠች እኮ ይባል፣ እራሷ እኮ አይደለም ብርሃኑ የምታመነጨው፣ ከፀሐይ ይመጣል ብርሃኑ። ፀሐይ ያመጣችውን ብርሃን እሷ ወደ ምድር ታንጸባርቃለች እንጂ ራሱን የቻለ የላትም እኮ። የቀለም ትምህርት ብዙም አይደለም። ታሪክ ላይ ግን በደንብ ሁሉ ጊዜ የማነበው space science ወይም ህዋ ሳይንስ ብለን የምንጠራው በደንብ የማነባቸው ዘርፎች ናቸው። በቃ ፈተና ሊደርስ 3 ቀን ቀረው ሲባል 3 ቀን ሲቀረው ብቻ ማንበብ እጀምራለሁ። እሱም ጧት ጧት ብቻ። በአንድ ቀን ቢያንስ አነበብኩ ከተባለ በግማሽ ሰዓት በ6 ሰዓት ውስጥ አምስት መጽሐፍ ጨርሳለሁ። የማንበብ ችሎታዬ ቢያንስ በአንድ ደቂቃ የማንበብ ችሎታዬ በለካሁት መሰረት በአማርኛ ደረጃ 6000።
ቶሎ ንቀለው።
ቲማቲም አለ?
ቲማቲም።
ምነው ጨርሰሻል?
የቲማቲም ቤት ይመስላል እንዴ ስታየው?
ጉሊት መሰለ እንዴ?
አዎ፣ ማክተፊያ ምናምን አለ አይደል? ቢላዋ አለ አይደል?
ኧረ ቲማቲም አለ እዚህ።
ማዘር ልካኝ እኮ ነው። 1 ኪሎም ካለሽ ትንሽ
እስኪ ወጣ ብለህ ሌላ ቦታ ፈልግ።
ማለት እዚህ ቲማቲም የለም?
ኧረ እኛ ቲማቲም አንይዝም።
የልጁ አጠያየቅ ሳይሆን የባለሱቋ ትህትና ነው እኔ በጣም ደስ ያለኝ።
የቀድሞ ባለቤቴን የልጅነት ፍቅሬንና የልጄን አባት ፈጥና ደራሿ ጻድቃኔ ማርያም መልሳልኛለች። ውዷ ልጄ ለዓመታት እማዬ አባቴ ግን ማን ነው? ለምንድነው ወደኛ የማይመጣው? እያለች ብርቱ ጥያቄዎችን ስትጠይቀኝ ነበር። እነሆ ዛሬ ግን ለ13 ዓመታት አይቼው ሆነ ድምፁን ሰምቼ የማላውቀውን ባለቤቴን በጻድቃኔ ማርያም ላገኘው ችያለሁ የምትለው አርቲስት ሜላት ነብዩ የቀድሞ ባለቤቷን የልጇን አባት በማግኘቷ ደስተኛ ሆናለች። አርቲስት ሜላትም እንዲህ ስትል ሀሳቧን ትቀጥላለች። ምንም እንኳ ሕይወቴ በሄኖክ ድንቁ ድጋሚ ቢበላሽም እሱ እንዳሰበውና እንዳደረሰብኝ ከባድ በደል ሳይሆን ቀርቶ የሚወደኝ ፈጣሪ የልቤን መሻት አይቶ ጥያቄን መልሶልኛል በማለት በደስታ እንባ እየተናነቃት ተናግራለች። ምርጦቼ፣ ለመሆኑ አርቲስት ሜላት ነብዩ የቀድሞ ባለቤቷን የልጇን አባት እንዴትና የት ልታገኘው ቻለች?
ይሄ ነገር የምር እውነት ከሆነ በጣም ደስ የሚል ዜና ነው። እኔም ስለዚህ ነገር በደንብ አጣርቼ ለእናንተ ለተመልካቾች ያደርሳል።
እህቴን የገጠማትን ልንገራችሁ። ፌስቡክ ላይ አንዲት ልጅ ትተዋወቃለች፣ ሴት ናት እና ደጋግማ hi hi ስትላት አልመለሰችላትም። ከዛ በኋላ ላይ ሴት ስለሆንሽ ነው ያናገርኩሽ፣ እባክሽ እርጂኝ፣ ከፍቅረኛዬ ጋር ተጣልቻለሁ እና እባክሽ አናግሪልኝ፣ እንደምወደው ምናምን አስረድተሽ አናግሪልኝ ትላታለች። ከዛ እህቴ ታዝንና ማናገር ትጀምራለች። ስልክ ይቀያየራሉ፣ ትደውልላታለች እና በጣም ነው የምወደው፣ እንደዚህ ሆኖ እንደዚህ ሆኖ በዚህ ገብቶ ተጣላን፣ አሁን ሊያናግረኝ አይፈልግም አያናግረኝም ትላታለች። እስቲ አንቺ ደውለሽ አናግሪልኝ ብላ የልጁን ስልክ ለእህቴ ትሰጣታለች። ከዛ እህቴ ለልጁ ትደውልና እሷ ትወዳለች ምናምን ብላ ስትል ልጁ ኧረ እኔም በጣም ነው የምወዳት፣ እኔም በጣም ነው የምወዳት፣ እሷ ስላልተረዳችኝ ነው። እንደውም ልደቷ የሚመጣው ሳምንት ነው፣ surprise ላረጋት እየፈለግኩ ነበር፣ አትንገሪያትና surprise እናረጋት ይላታል። እሺ ብላ እህቴ surprise ታረግ ትገናኛለች። ልትነጋገር ይቀጣጠሩና ሲገናኙ አንድ ጊዜ ስልክሽን ብሎ ከእህቴ ይቀበላል ስልክ። ከዛ እህቴ ደግሞ ስልኳን ትሰጠዋለች። መጣው ብሎ ወጣ። ጠብቀዋለች፣ አይመጣም። ከረዥም ሰዓት በኋላ አስተናጋጇን የሆነ ልጅ አብሬው ነበርና ሽንት ቤት ብሎኝ ሄዶ እኮ ቆየ ስትላት ነው ወዲያውኑ የወጣው ልጁ ትላታለች አስተናጋጇ ነው። እህቴ በዚህ መንገድ ስልኳን አስረከበች። ብትጠብቀው አይመጣም፣ ስልኩ ዝግ ነው። ፌስቡክ ስትገባ ልጅቷም እሱም block አድርገዋታል። ምን ትላላችሁ እናንተ ብትሆኑ? ማለት just ተጠንቀቁ እንጂ ምንም ምርጫ የለም።
ቤተሰቦች ተመልሻለሁ። የዛሬ ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። ቪዲዮን ከጅምሩ like ያላደረጋችሁ like ማድረጋችሁ እንዳትረሱ፣ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ አባል ሁኑ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።